እስቲ ይህችን ቪዲዮ አይተን እንመለስና comment እናነባለን።
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ዘንባባ እንዳንገጭብ ነው። ኖት የሚይዝ የምክር ቤት አባል እኮ አለ።
ኧረ ተውኝ።
እግዚአብሔር is watching።
ተውኝ።
ትክክል እኮ ነው። ግን የአፍንጫችን አንዱ ቀዳዳም ከኋላ መሆን ነበረበት። ለማትሪክ ጊዜ አስቤው ነበር። ሊኮርጅ እኮ።
Guys፣ ሁላችንም እኮ እንዋሻለን። ግን ስንዋሽ ከጉዳዩ ማን ነው ከእውነታው ጋር ተቀራራቢነት ተያያዥነት ያለው ውሸት ነው የምንዋሸው አብዛኛውን ጊዜና እዚህ ጋር ደግሞ ሌላ። ለማንኛውም ቪዲዮ ነሳቻችሁ ልመለስና comment እናነባለን። የትም እንዳትሄዱ።
የኛ የ Ethiopian Airlines ቢሾፍቱ ላይ በተከሰከሰበት ጊዜ ትራምፕ ደወለ። Black box ኡን ላክ ነው ለዶክተር አብይ እና ከዶክተር አብይ ሳቅ ነው፣ መጀመሪያ መልሱ ሳቅ ነው። እና black box ኡን ዶክተር አብይ ወደ አሜሪካ አላክም እና ብዙ ጊዜ ነው ደውሏል ትራምፕ። እና እኔ ለእናንተ ለኢትዮጵያ አስቤ ነው እና በሚሳኤል፣ በአይሮፕላን፣ በተለያየ መንገድ ሊመቷችሁ ነው፣ ያንን ለማስቀረት ነው የምደውለው አለ። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርኩ ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው።
አብይ ደግሞ ስልክ loud አድርጎ የሚያወራው ነገር አለ። እኔም ነበርኩ ሲደውል ሁሉንም ሰምቻለሁ። ትራምፕ መጨረሻ ላይ ደንግጦ ስልኩን እንደዘጋው አስታውሳለሁ። ሌላው ይህን ሲሰማ ግን አብይ ራሱን የሚጠራጠር አይመስላችሁ?
Oh my God!
ብዬ በገጀራ መቱኝ፣ ሞትኩባቸው። ከሞትኩባቸው በኋላ ከዛ ነፍስ ዘርቼ ሀ ብዬ ተነሳ። ወግ ወጉን ይዘሽዋል ስትል አባይ ቲቪ ዋሻው እንዴ ፕሮግራም ለራሱ እንደዛ ይዋሻው። የምር ልጅ እያለን ራሱ እንደዚህ አንፎጋገር።
Guys፣ እኔ የዚህ ልጅ ንግግር እንዲገባኝ ምን አይነት መጽሐፍ ነው መብላት ያለብኝ? እኔ እኮ እንዲገባኝ ብዬ 8፣ 9፣ 10፣ 20 ጊዜ አየሁት ቪዲዮ እንደጋገምኩ፣ ግን ምንም የገባኝ ሜሪት ላይ ፈልግ ጉግል አደረኩ ወፍ። እስቲ ለማንኛውም እናንተ ከገባችሁ ቪዲዮን አይተን እንመለስና comment እናነባለን። የትም እንዳትሄዱ።
እስከ መቼ ድረስ ነው የኢትዮጵያን ችግር የምንቀርፍላት? እስከ መቼ ድረስ ነው? የእውነት ነው የምላችሁ። እኛ ኢትዮጵያን ተሰጥቶናል፣ ተወልደናል ኢትዮጵያ ውስጥ እና ሁልጊዜ አስባለሁ እድሜያችን ትንሽ ናት። የእውነት ነው የምላችሁ እድሜያችን በጣም ትንሽ ናት። 100 ዓመት ማለት እኮ 1000 ወር አትሞላም። ስለዚህ ለምንድን ነው እኛ ቢያንስ እንኳን የሆነ ነገር የማንሰራው? በቴክኖሎጂው፣ በተለያየ በ social ኡ፣ በኢኮኖሚው ለምን ሰውን የመሰለ ነገር፣ ኢትዮጵያን የመሰለ ነገር ለምን አንሰራም?
ማልቀስ ተሻለ? ማልቀስ ይሻላል ወይስ ብሎ አማክሮን ነበር። እኛም ዝም አልነው። ይኸው በራሱ መረጠ። ማልቀስ ተሻለ። አልቅሰህ አስለቀስከን። ኡፍ ተው በቃ አታልቅስ።
100 ዓመት ግን 1200 ወር ነው። 100 ዓመት 1000 ወራት ሞላ ማለት genius ነው ላላሽም። ማን ነው ደግሞ ግንባርን በገጀራ የሳተ? አይ በገጀራ ተስቶ ሳይሆን እኔ ተከፍቶ የሆነ የጠፋ ቃል እንደዛ ነው የሚሰማኝ። እውነት ቆይ ስልኬን ሽጬ የድሮዋን ኖኪያ ቢዝ ምን ሆናል? የምር Shame ይዞን ነው እንጂ እንዳንተ ሁላችንም ብናለቅስ ደስታችን ነው።
ረመዳን ሲደርስ፣ ረመዳን በመጣ ቁጥር በክርስቲያንና በሙስሊም ጎረቤታሞች መካከል የማይረሳ የፍቅር ትዝታ አለ። የሳምቡሳና የትምህርት አሁን የአፍጠር ሰዓት እንዴት ትረሳለች? ቪዲዮን አይተን እንመለስና የሚያስቁና ፍቅር የሆኑ comment ኦችን እናነባለን። እናንተም የራሳችሁን comment መጨመር ትችላላችሁ።
ይሄ የተመታ ሰው እንግዲህ ምንድን ነው ያለው? ማፍጠሪያ ሰዓት ላይ በር አካባቢ የምትመላለሱ ክርስቲያን ጓደኞቼ እረፉ።
ኢፍጣር መድረሱን ለመንገርስ አለምጣ። እኔ እንኳን የሆነች ዶሮ ጠፍታኝ እሷን ፍለጋ ነው የምመላለስ። አደለ? አርፈ ሳምቡሳና ቴምሬን ታመጣታለህ ወይስ ሌላ ነገር ይፈጠራል? ያስለመድከንን ሳምቡሳ ስጠንና እንሄድልሃለን።
ኧረ ተውኝ።
ኧረ ይመቻችሁ፣ ተመችቶኛል። የኔማ ነቅታብኝ በሩን ክፍት ነው የምታደርገው። ያው ሰዓት መጠየቅ አይቀርም። ለአንድ ወር ሰዓት የለኝም። እሺ ቻርጀሬን አቀብለኝ። ከ12 ሰዓት ተኩል ጀምሮ በር ላይ። ላይ ትለያላችሁ እኮ እውነት።
አንዱ ጀለሴ ቡና ሊጠራ እኛ ቤት መጥቶ ምን ቢል ጥሩ ነው? እማዬ እንዳለቻችሁ ሳምቡሳ ጠጡ።
Oh my God!
ያለ ሙስሊሞች እኮ አንደምቅም። ማርያምን ኖሩልናል። ይምጡ፣ ድሮም ከነሱ ነው የሚያምርብናል። ሌላኛው ሙስሊም በጣም ብዙ ያለወጣኋቸው እንደዚህ አይነት ፍቅር የሆኑ comment ኦች አይቻለሁና የእውነት እንዴት ደስ እንዳለኝ አታውቁም። በጣም ነው የምወዳችሁ፣ የምንወዳችሁ፣ በጣም ነው የምንወዳችሁ።